ኢንሻአላህ አንድ ደቂቃ አሳልፈን ليلة قضية الأسارة أو الأسارة ሁሉም ይቻላል። ኡሳራ፣ አሳራ፣ አስራ ሁሉም ጀምዕ ነው። አሲር አንድ ነው። ሲጀመዕ በአስራም ይጀመዓል፣ በኡሳራም ይጀመዓል፣ በአሳራም ይጀመዓል። የምርኮኞቹ ጉዳይ ይላል ርዕሱ። በድር ላይ እንግዲህ 70 ሙሽሪኮች ተገድለው 70 የሚሆኑ ተማርከዋል ብለናል። የተገደሉትን ጨርሰናል። የተማረኩት ጉዳይ እንዴት ሆነ ነው? ረሱሉ ዓለይሂ ሰላቱ ወሰላም መዲና ከገቡ በኋላ ከበድር ተመልሰው ከሳቸው በኋላ ነው ምርኮኞች እንደገና ወደ መዲና የገቡት። አሳልፈን እሱ ላይ ያቆመናል። ስለ ምርኮኞች ጉዳይ ዛሬ እናያለን ኢንሻአላህ። ወለማ በለገ ረሱሉላህ ሰለላሁ ዐለይሂ ወሰለም አልመዲነተ استشار أصحابه في الأسارى። ረሱሉ ዓለይሂ ሰላቱ ወሰላም መዲና የደረሱ ጊዜ ከበድር ተመልሰው ሶሐቦችን ወሻዊሩሁም ፊል አምር ስላላቸው አላህ ሱብሓነሁ ወተዓላ በዛ መሰረት ባልደረቦቻቸውን ሶሐቦችን አማከሩ በምርኮኞች ጉዳይ ይላል። فقال أبو بكر يا رسول الله هؤلاء بنو العم والعشيرة والإخوة፣ እነዚህ የተማረኩ ሰዎች የአጎቶቻችን ልጆች ናቸው፣ ቤተሰቦቻችን ናቸው፣ ወንድሞቻችን ናቸው አሉ። ወኢኒ አራ እኔ ያለሁኝ አሉ አቡበክር أن تأخذ منهم الفدية ካሳ እየተቀበሉ እንዲለቀቁ ነው እኔ አስተያየት ይሄ ነው አሉ። فيكون ما أخذناه قوة لنا على الكفار وعسى أن يهديهم الله فيكونوا لنا عضدا። የአቡበክር አስተያየት በጣም ሰሊም አስተያየት፣ ጥልቀት ያለው አስተያየት ነው። ምን አሉ? ይሄ ገንዘብ እየከፈሉ ይለቀቁ፣ ያ የምንቀበለው ገንዘብ ለኛ ወደፊት ገና ጀመርነው እንጂ ጉዞ እየጨረስነው ስላላደለ ብዙ ዘመቻዎች ሊኖሩ ስለሚችሉ የምንቀበለው ገንዘብ ለወደፊት መዘጋጃ ይሆነናል ነው የሚሉት። ሌላ እነዚህ ሰዎችም ካሳ እየተቀበሉ ከለቀቅናቸው ሊሰልሙ ይችሉና ጥላት በመሆን ፈንታ ለኛ ጡንቻ አጋዥ ይሆኑናል። ወካነ ከዛሊክ በድር ላይ እንግዲህ ያሸባብ ብዙዎቹ በድር ላይ የተማረኩ ሰልመዋል። አብዛኛዎቻቸው ሰልመው ኡሑድ ላይ ኢስቲሽሃድ ያደረጉ አሉ። ከነዛም አሳልፈናል። ይሄ የያዝነው ገንዘብ ለእኛ ቁዋ ይሆነናል፣ በኩፋሮች ላይ መልሰን ጂሃድ ስናካሄድ እንታገዝበታለን አሉ። እነሱንም አሁን ስንለቃቸው አላህ ሱብሓነሁ ወተዓላ ቀልባቸው ላይ ሂዳያ ይጽፍባቸውና ሰልመው ለእኛ አጋዥ ሊሆኑ ይችላሉ። የኔ አስተያየት ይሄ ነው አሉ። فقال رسول الله صلى الله عليه وسلم ما ترى يا ابن الخطاب። የአቡበክርን ራእይ ሰምተዋል። ደግሞ አሁን ሁለተኛው አቡ ዑመር ብን አልኸጣብ ስለሆኑ እሳቸው ደግሞ ምን ተባሉ? ያንተስ አስተያየት ምንድነው? قال عمر قلت والله ما أرى ما رأى أبو بكر፣ የኔ አስተያየት ከአቡበክር አስተያየት ይለያል። እኔ አቡበክር የሚያዩትን አላይም ነው የኔ ሐሳብ ከአቡበክር ሐሳብ ሌላ። ولكن أرى أن تمكنني من فلان قريب لعمر فأضرب عنقه አሉ። እኔም የማየው የእኔ ዘመድ እዚህ ምርኮኞች ውስጥ ይኖራል። እንግዲህ በኑ ዓዲ በአባት ወገን የሉም ብለናል ያሸባብ። በኑ ዙህራና በኑ ዓዲ በድር ላይ አልተሳተፉም ብለናል። ግን በእናት በኩል አኽዋሉሁ መጥተዋል። አልዓስ ኢብን ሂሻም ኢብን ሙጊራንም የገደሉት ዑመር ናቸው ብለናል። አልሙሂም ከእናት ወገን ይኖራቸዋል። ቀሪብ እዛ ኡሳራ በድር ላይ ያን ዘመዴን ለኔ አስመቸኝና ለኔ ስጠኝ፣ እኔ ዘመዴን እኔ ልጀምር ነው የሚሉት ዑመር ኢብን ኸጣብ ረዲየላሁ ዐንሁ። አንገቱን ልበለው ማለት ልግደለው ማለት ነው። وتمكن عليا من عقيل بن أبي طالب فيضرب عنقه። እኔማ ይሄንን ነው። ዓሊይንም ወንድሙ ተማርኳል። ዓቂል ኢብኑ አቢ ጣሊብ ዓሊ ዓቂል ለዓሊ ይሰጥ፣ ዓሊ አንገቱን በሰይፍ ይቅላው አሉ። وتمكن حمزة من فلان أخيه فيضرب عنقه። ላይ እንግዲህ አባስ ተማርከዋል ብለናል። የሐምዛ ምንድን ናቸው? አባስ ኢብኑ አብዱል ሙጠሊብ ወንድሙ ናቸው። فلان አሉ እሳቸው አባስ አላሉም አልነበረም። ሐምዛም የተማረከ ወንድም አለው፣ እሱም ወንድም ነው። ይሰጠውና እሱን ይግደል ነው የሚሉት። የኔ አስተያየት ይሄ ነው። حتى يعلم الله አላህ ከኛ እስከሚያውቅ ድረስ أنه ليست في قلوبنا هوادة للمشركين ሙሽሪኮች ለሙሽሪኮች ቀልባችን ውስጥ ረእፋ ረሕማ ሊን ሙሓባ ሙዳራ እንደሌለን ቆራጦች መሆናችንን የአላህን ጥላት ምንጠላ መሆናችንን አላህ እንዲያውቅልን ዘንዳ በዛ አይነት መልኩ እነዚህ ምርኮኞች እንዲጨረሱ ነው እንጂ የማየው የምን ካሳ ነው? አሁን ጊዜው አይደለም። ካሳ አንቀበል፣ ፊዲያ የሚባል ነገር የለም። ይለቁ። አሁን የሚገባቸው እነሱ ማለቅ ነው። እነሱ ከተጨረሱ ከጨረስናቸው መልሶ የእነሱ ወገኖች እኛ ጦር ማሰባቸው ይቀላል ነው እሳቸው አውቀው። ወሃኡላይ ሰናዲዱሁም ወአኢመቱሁም ወቃደቱሁም እነዚህ አሁን እኛ የማረክናቸው ሰናዲድ ማለት የሲዲድ ጀምዕ ነው። አለቃዎቻቸው ናቸው። መሪዎቻቸውም ቃደትና አይማ ተቀራራቢ ነው። እነሱ መሪዎቻቸው ስለሆኑ እነሱ ከተገደሉባቸው አንደኛ 70 ምርኮኛ ከተገደለ ብዙ ሰው ናቸው፣ ሁሉም ሙሽሪክ ይቀንሳል። ከዛ ደግሞ እነዛም ያልተማረኩትና እዛ ሀገር ቤት ያሉት መካ በሌላ ቦታ ያሉት እነዚህ ሰዎች እጅ ከገባን መውጫ የለንም ይሉና ቆም ብለው ያስባሉ ጦርነት ከመክፈታቸው በፊት። የዑመር አስተያየት ይሄ ነበር። ለሁሉም መሰል አሏቸው። ለአቡበክርም አንተም ስያ ከሌ ነው ብለውታል። እሷ ብዙ ጊዜ ስላሳለፍኩት ትንሽ እንድትቀራ ነው። ለዑመርም አምሳያቸውን ነገሯቸው። ፈሀወ ረሱሉላህ ሰለላሁ ዐለይሂ ወሰለም ይላሉ ዑመር። ረሱሉ ዐለይሂ ሰላቱ ወሰላም ወደዱ። ሐዊያ የህዋ ከሆነ ወደደ ማለት ነው። ማ ቃለ አቡበክር፣ አቡበክር ያሉትን ወደዱ። ወለም የህዋ ማ ቁልቱ፣ እኔ ያልኩትን አልወደዱም ረሱሉ ዐለይሂ ሰላቱ ወሰላም አሉ ዑመር። ወአኸዘ ሚንሁም ፊዳአ፣ ፊዳአም ፊድያም ያው አንድ ነው ትርጉሙ። ካሳ እየተቀበሉ እንግዲህ ተለቀቁ ማለት ነው። ያላቸው ብር ያለው ወደፊት ያመጣዋል ካሳው ስንት እንደሆነ ከሱ እንድትሰሙ። ፈለማ ካነ ሚን አልገዲ፣ እንደ ዛሬ ይህንን ተመካክረን አድረን ነገ ጧት የሆነ ጊዜ አሉ ዑመር። قال عمر فغدوت إلى النبي صلى الله عليه وسلم وأبي بكر፣ ጧት ማለት ብዬ ወደ ረሱሉ ዐለይሂ ሰላቱ ወሰላም ወዳሉበትና አቡበክር ወዳሉበት ሄድኩኝ ይላሉ። ወሁማ የብኪያኒ፣ ስሄድ እያለቀሱ አገኘኋቸው። فقلت يا رسول الله أخبرني ماذا يبكيك أنت وصاحبك፣ ንገሩኝ እስኪ የሚያስለቅሰዎት ነገር ምንድን ነው? ሰውንም ጓደኛዎትንም አቡበክርን ማለታቸው ነው። በምን ምክንያት ነው የሚያለቅሱት ንገሩ ብዬ ጠየቅኳቸው ይላል። فإن وجدت بكاء بكيت وإن لم أجد بكاء تباكيت لبكائكما፣ ምክንያቱም ከነገሩኝ ለቅሶዬ ከመጣ አለቅሳለሁ፣ ለቅሶዬ ካልመጣ ደግሞ እናንተ ጋር መሳሰላለሁ ነው የሚሉት ዑመር ረዲየላሁ ዐንሁ። በኋላ ምክንያቱም ሲያውቁ አላለቀሱ። طيب وإن لم أجد بكاء تباكيت لبكائكما فقال رسول الله صلى الله عليه وسلم رسول دهرجو عليه الصلاة والسلام أبكي للذي عرض على أصحابك من أخذهم الفداء፣ ያንተ ጓደኞች ባልደረቦች ትናንት ፊዲያ እየተቀበሉ ካሳ ሙሽሪኮቹን ስለለቀቁ በዛ ዙሪያ ነው የሚያስለቅሰኝ ይሄ ነው። ለነሱ ግልጽ የሆነና የቀረበ ነገር አለ፣ ለዛ ነው የማለቅሰው። ያ ምንድነው? ፈቀድ አረض علي عذابهم أدنى من هذه الشجرة شجرة قريبة። ረሱሉ عليه الصلاة والسلام የጠቀሱ ፊት ለፊት ላይ ያለችውን ዛፍ አዛቡ እነዛን ሰዎች ካሳ ስለያዙ ከዚህ ዛፍ የቀረበ ሆኖ ቀርቦብኝ ነበር አዛቡና እሱ ነው የሚያስለቅሰኝ ብለው ነገሩኝ ይላል። እሷውን በዚህ ጨረሰ ዝርዝሩ። ይሄ የተጻፈበት ታሪክ ዑመር ብን አልኸጣብ ሊብን አልጀውዚ صفحة 36 ታሪክ ዑመር ብን አልኸጣብ አላቸው ኢብኑል ጀውዚ። ታሪኩ ዑመር ብን አልኸጣብ ነው የሚለው የኪታቡ ስም ራሱ እዛ ላይ 36 ገጽ ላይ ይገኛል ይላል ይሄ ቂሳ። ወአንዘለ አላሁ ተዓላ፣ በዚህ ዙሪያ አላሁ ስብሓነሁ ወተዓላ ምን የሚል አንቀጽ አወረደ? ማ ካነ ሊነቢይን፣ ለነቢይ አይገባውም ነው የሚለው አላሁ ስብሓነሁ ወተዓላ፣ አን የኩነ ለሁ አስራ፣ ለሱ ምርኮኞች ሊኖሩት ሲፈልግ የሚፈታቸው ሲፈልግ የሚይዛቸው ምርኮኞች ሊኖሩት አይገባም ነው። መግደል ነበር ያለበት ማለት ነው። ሐታ ይስኺነ ፊል አርድ፣ በመሬት ላይ እስከሚያደክም ድረስ ጥላቱ። ቱሪዱን ዐረض ዱንያ፣ እናንተ የዱንያን ሸቀጥ ነው የምትፈልጉት። ወላሁ ዩሪዱ አልአኺራ፣ አላህ ደግሞ የሚፈልገው የአኺራን ተዋብ ነው። ወላሁ ዐዚዙን ሐኪም፣ አላህ አሸናፊና ጥበበኛ ኃያል ጌታ ስለሆነ ብሎ እነሱን ትንሽ የሚወቅስ አንቀጽ ወረደ ይላል። ለውላ ኪታቡ ሚነላሂ፣ ከአላህ ዘንድ የሆነ ኪታብ ባልነበረ ሰበቀ ያለፈ የሆነ ለመሰኩም ይነካችሁ ነበር ፊማ አኸዝቱም።
በያዛችሁት ነገር ሳቢያ عذاب عظيم ከባድ የሆነ ቅጣት ይነካችሁ ነበር፣ ትቀጡ ነበር ነው የሚለው አላህ Subhanahu Wa Ta'ala። ግን ከሱ ዘንድ ያለፈ ኪታብ አለ። ለውላ ኪታቡ ሚን አላህ ሰበቅ ወደፊት ተፍሲሩን ያመጣል። እነዚህ ሁለት አንቀጾች ወረዱ በዚህ ዙሪያ። وتعتبر هذه الآية من موافقات عمر رضي الله عنه። እንግዲህ ብዙ ነገሮች ቁርአን ላይ እሳቸው ያሉትን ተስማምቶ የወረዱ ቁርአኖች አሉ። ከነዛ አንዱ ቀضية أسارى بدر من موافقات عمر ይቆጠራል። እና ረሱል عليه الصلاة والسلام ኢጅቲሃድ ያደርጋሉ ያደርጋሉ የሚሉ ሰዎች ደሊላቸው ይሄ ነው። አለዛ በወህይ ቢሆን እንደዚህ ድረስ አይደርሱም ነበር። በኢጅቲሃድ ነው የሰሩት። ኢጅቲሃዳቸውን ቁርአን አስተካክሎ ወረደ። والكتاب الذي سبق من الله قيل هو قوله تعالى فإما منا بعد وإما فداء የሚለው እሱ ነው አሉ። ይሄ አይደለም። ይሄ ካለማ ለውምም አያስፈልግም ነበር። ከማረካችሁ በኋላ ብትፈልጉ መነን ካለ ፊዲያ ካለ ካሳ መልቀቅ ትችላላችሁ፣ ወይም ካሳ እየተቀበላችሁ መልቀቅ ትችላላችሁ የሚለው ይሄ ነው። ከዛ በፊት ያለፈው ይላል። ففيه الإذن بأخذ الفدية من الأسارى ولذلك لم يعذبوا وإنما نزل العتاب لأنهم أسروا الكفار قبل أن يثخنوا في الأرض። الله سبحانه وتعالى ትንሽ እንትን ያላቸው የወቀሳቸው قبل الإثخان ፊዲያ ስለተቀበሉ ነው እንጂ بعد الإثخان ቢሆን ይቻል ነበር ያሉ የባዕዱ المفسرين በዚህ ፈስረዋል ይላል። لولا كتاب من الله سبق فإما منا بعد። وقيل بل الآية المذكورة نزلت فيما بعد። ሱረቱል ቂታል ላይ ያለችው አያ ከሱረቱል አንፋል በኋላ ነው የወረደችው፣ ይህ አይደለም አሉ። وإنما الكتاب الذي سبق من الله هو ما كان في علم الله من إحلال الغنائم لهذه الأمة أو من المغفرة والرحمة لأهل بدر። ይሄኛውን አርጀህ ያደርጋሉ። በድር ላይ የተሳተፉ ሰሃቦች አላህ Subhanahu Wa Ta'ala ስለማራቸው በዛ ያ ነው ኪታቡ من الله لولا كتاب من الله سبق የተባለው እንጂ فإما منا بعد አይደለም ይላል። المهم መጀመሪያው ራእዩ እንግዲህ በአቡበክር ራእይ ስለሆነ የጸደቀው وحيث إن الأمر كان قد استقر على رأي الصديق فقد أخذ منهم الفداء، فقد أخذ منهم الفداء ይቻላል። ራእዩ ረሱል عليه الصلاة والسلام የዑመርን ስላልተቀበሉ የተቀበሉትና ያጸደቁት የአቡበክርን ስለነበረ ፊዲያ ተቀበሏቸው ከነዛ ምርኮኞች ይላል። وكان الفداء من 4000 درهم إلى 3000 درهم إلى 1000 درهم። እንግዲህ ሶስት ደረጃ ናቸው ማለት ነው። አላቸው የተባሉት 4000፣ መካከለኛ የተባሉ متوسط الحال 3000 ብር፣ የለውም የተባለ ደግሞ በሶስተኛ ደረጃ ስንት ሺህ? 1000። ከዛ በታች የለም። ያው ትምህርት ያለው ወደፊት እንደሚያመጣው ትምህርት ያስተምራል። طيب ስለዚህ ይሄን እየከፈሉ ተለቀቁ ማለት ነው። አላቸው አላቸው የተባሉት እየመጡ እነ ኻሊድ ኢብኑ አልወሊድ مع أخيه هشام ብን አልወሊድ መጥተው አልወሊድ ኢብኑ አልወሊድ የሚባለው ወንድማቸው ተማርኮ ነበር። 4000 ብር ከፍለው አስለቀቁት፣ ይዘው ሄዱ። እዛ ግን ከሄደ በኋላ ሰለመ፣ አሳልፍ ያለው ኩፋሩ። ሌሎችም በዛ አይነት መልኩ ፊዲያ እየተቀበሉ ተለቀቁ። وكان أهل مكة يكتبون ይላል። المهاجرون ይጽፉ ነበር፣ የመካ ሰዎች ይጽፋሉ ማለት ነው፣ ኩፋሩ ሙስሊሙ። وأهل المدينة لا يكتبون፣ أهل المدينة ደግሞ መጽሐፍ አይችሉም ነበር። فمن لم يكن عنده فداء من أهل مكة የሚከፍለው ገንዘብ የሌለው دفع إليه 10 غلمان من غلمان المدينة፣ ከመዲና ልጆች ለእያንዳንዱ ሰው 10 10 ልጅ ይሰጠው ነበር። يعلمهم ሊያስተምራቸው ማለት ነው። እነዛ ልጆች فإذا حذقوا فهو فداء፣ እነዛ ልጆች በጣም እሱ ያላቸውን ተምረው ጨርሰው ከጨረሱ ትምህርታቸውን ከዛ በኋላ እሱ ፊዲያ እንደከፈለ ይቆጠርና ወደ አገሩ ይለቀቅ ነበር። ይሄም እስልምና እንግዲህ ለታዕሊም ትልቅ ደረጃ የሚሰጠው መሆኑን ከሚጠቁሙ ማስረጃዎች ነው ብለናል። ከዛ ደግሞ ለአንድያው የሌላቸው ነበሩ። የእነሱን ጉዳይ ሊያመጣ ነው ያለው 4000፣ 3000፣ 1000 እየከፈለ እንደገና ደግሞ የሌለው እያስተማረ ተለቀቀ። ከዛ መካከል ሳያስተምርም ብር ሳይከፍልም የተለቀቁ ደግሞ አሉ። እነዛን ደግሞ ሊያመጣ ومن رسول الله صلى الله عليه وسلم على عدة من الأسارى፣ ረሱሉ عليه الصلاة والسلام ደግሞ ለግሰዋል ማለት ነው። መን ማለት መለገስ፣ ለግሰዋል፣ ፊዲያ ሳይቀበሉ ለቀዋል ማለት ነው።
የተወሰኑ ከምርኮኞች ሳያስተምሩም ፊዳም ሳይከፍሉ የተለቀቁ አሉ። فأطلقهم بغير فداء ፊዳ ሳይከፍሉ ተለቀዋል። منهم المطلب بن حنطب የሚሉት ሰውዬ ፊዳ ሳይከፍል ተለቋል ይላል። وصيفي بن أبي رفاعة وأبو عزة الجمحي وهو الذي قتله أسيرا في أحد وسيأتي የሰውዬ ካሁን በፊትም አሳልፈናል። አቡ ዐዘት አልጁመሒ በድር ላይ ተማርኮ ሊገደል ሲባል اتركني لبناتي አለ ረሱሉን عليه الصلاة والسلام፣ የሴት ልጆች አባት ነኝ፣ ከተገደለ ልጆች እንዴት ሊሆኑ ነው አላቸው። ረሱሉን عليه الصلاة والسلام አዘኑለት። ባይሆን ቃል አስገብተው ነው የለቀቁት። ሻዕር ነው ብለናል። በሽዕሩ ቀባይሎችን እየገፋፋ ወደ ጦርነት ያመጣ ነበር። ያንን ስራህን እንዳሰራ ብለው ነው የለቀቁት ረሱል عليه الصلاة والسلام። ለቅቄሃለሁ ለልጆችህ በአቅምህ ጭረህ ልጆችህን ብቻ አሳድግ ነበር ያሉት ረሱል عليه الصلاة። እሺ ተስማምቻለሁ ብሎ ቃል ገብቶ ነው የሄደው። ላኪን ሰፍዋን ብኑ ኡመያ ኡሑድ ላይ አልተወውም። ከተመለስክ በደህና ሀብታም አደርግሃለሁ፣ ካልተመለስክ ልጆችህን እኔ እንከባከብልሃለሁ ስላለው ይዞት መጥቶ ነበር። እናያለን። بعد انتهاء معركة أحد፣ ኡሑድ ላይም አልተማረከም ይባላል ይህ ሰው። አላህ Subhanahu Wa Ta'ala አጀሩን አድርሶበት ኡሑድ ላይ በሰላም ተገላግለው ረሱሉም عليه الصلاة والسلام ወደ መዲና ተመልሰው አቡ ሱፊያንም ጀይሽ ይዞ ወደ መካ ሄዶ ምናልባት አቡ ሱፊያን ሊመለስ ይችላል ብለው ረሱሉ عليه الصلاة والسلام ጥርጣሬ ስለነበራቸው ጀይሻቸውን እንደገና انتداب አረጉና ኡሑድ ላይ አብሮን የነበረ ይውጣ፣ ኡሑድ ላይ አብሮ ያልነበረ ያልተሳተፈ እኛ ጋር መውጣት አይችልም ብለው ከመዲና ወጥተው ሐምራኡል አሰድ የሚባል ቦታ ሲደርሱ ይሄን ሰው ያገኙ። ማነው ስሙ ብለናል? ያሸባብ አቡ ዐዘት አልጁመሒ ይመጣልናል። في غزوة أحد ያዙ ተያዘ። እምኑን علي ሙሐመድ አለ። አሁን መኑ አልፎሃል፣ በመጀመሪያ ጊዜ ለቀናል፣ አሁን ወደ ሌላ ነው የምሰድህ አሉት። ሰደዱት ወደዛ ወደሚፈልጉበት ይመጣልናል ኡሑድ ላይ ኢንሻአላህ። طيب ወሰያቲ ብሏል ሰውየው፣ እንጠብቃለን። ወመና ዐላ ኸተኒሂ አቢል ዓሲ ረሱሉ عليه الصلاة والسلام ኸተን ማለት የልጅ ባል የእህት ባል አማች ማለት ነው። በእኛ አባባል አማቻቸው ነበር አቡል ዓስ ብን ረቢዕ የሚባል እሱንም ለቀውታል ፊዳ ሳይቀበሉ ነው የሚሉ። بشرط أن يخلي سبيل زينب የዘይነብን መንገድ እንዲለቅ እለቅሃለሁ ሳላስከፍልህ ብር ግን መካ እንደደረስክ ልጄን ትልክልኛለህ። ዘይነብ እስካሁን ድረስ ያሸባብ إلى غزوة بدر ከልክሏት ነበር፣ አትሄጂም ብሎ እዛው መካ ነበር። وكانت قد بعثت في فدائه ምክንያቱም ሲናገር የዚህን የባሏን ፊዳ ካሳ ለመክፈል ልካ ነበር። بمال የሆነ ንብረት ልካ ነበር። بعثت به بقلادة لها የአንገት ጌጥ ነበራት፣ እሷንም አብራ ልካ ነበር ይላል። كانت عند خديجة ያቺ አንገት ጌጥ ደግሞ ኸዲጃ እናቷ ጋር ቢንት ኹወይሊድ رضي الله عنها እሷ ጋር ነበረች። أدخلتها بها على أبي العاص። እንግዲህ እቺ ዘይነብ አቡል ዓስን ስታገባ እናቷ ኸዲጃ የአንገት ጌጥ ሰጥታታለች። ኸዲጃ እናቲቱ ማለት ነው። ስለዚህ የአቡል ዓስን ፊዲያ ክፈሉ ሲባል ገንዘብ ሰባስባ እዛ መካከል ያችን ቅላዳ አብራ፣ ቅላዳ ማለት ተሸባብ አንገት ላይ የሚንጠለጠል የአንገት ጌጥ ነው። እሱ ውስጡ ፊዳም ሊኖር ይችላል፣ ዘሃብም ሊኖር ይችላል። እዚህ ላይ ያንጠለጥሉታል። المهم ረሱሉ ያችን ቅላዳ ስለሚያውቋት عليه الصلاة والسلام فلما رآها رسول الله صلى الله عليه وسلم رق لها رقة شديدة በጣም አዘኑ። ኸዲጃ እጅ አይተዋት ስለነበረ ልጃቸው ስትዳር ባሏ ቤት ተሰጥታ ይዛት የሄደችው ስለነበረች ረሱሉ عليه الصلاة والسلام በጣም አዘኑና واستأذن أصحابه ሰሃቦችን አስፈቀዱ፣ ፈቃድ ጠየቁ። في إطلاق أبي العاص ففعلوا እነሱም ይሄን አቡል ዓሲን ብትለቁት ፊዳ ሳትቀበሉ ብለው እቺ ቂላዳ እንደዚህ እንደዚህ ነው ታሪኳ ብለው ሲነግሯቸው ረሱሉን ማስወደድ ስለሚፈልጉ ወደናል ሁላችንም እሱም ይሂድ አገሩ ፊዳውንም አንፈልግም ይዞ ይሂድ ብለው ለቀቁት። ባይሆን واشترط رسول الله صلى الله عليه وسلم على أبي العاص أن يخلي سبيل زينب ከሄድክ በኋላ ካሁን በኋላ ሚስትህ አይደለችም እዛ እንደደረስክ ልጄን እንድትልክልኝ አሉ ረሱሉ عليه الصلاة والسلام። فخلاها فهاجرت እሱም ለቀቃት በቃሉ መሰረት። ረሱሉ عليه الصلاة والسلام በጣም ያመሰግኑት ነበር ይህን ሰው ያሸባ حدثني فصدقني ووعدني فوفى لي ይሉ ነበር።
ወሬ ነግሮኛል፣ እውነቱን ነው የነገረኝ፣ ቃል ኪዳን ገብቶልኝ ደግሞ ቃል ኪዳኑን ሞልቷል ብለው ያመሰግኑት ነበር ይባላል። ስለዚህ ቃል ኪዳን ከተገባ በቃል ኪዳን መሙላት ያስፈልጋል። ካፊር ነው በዛ ሰዓት። በኋላ ሰለመ አቡል ዓስ ሰልሞ في حرب الردة የማማ في خلافة الصديق في حد مسيلمة الكذاب ነው استشهاد አረገ የሚባለው። ከሰለመ በኋላ መልሰውለታል። ዘይነብ ነሸባ መልሶ አግብቷታል። በዛው በፊቱ ኒካህ ነው አዲስ ተጋብቶ እሱን እንግዲህ في باب النكاح ሲመጣ እናየዋለን። ብቻ በድር ላይ ልጄን ላክልኝ አሉት፣ ላከ በቃሉ መሰረት። በኋላ ከ5 ዓመት ከምናምን በኋላ ነው ፈትሑ መካ ላይ ነው ሰለመ የሚባለው እሱ ያሸባ። በድር በስንተኛው ዓመት ነው? በስንተኛው ነው? ምን ፊት ሁለተኛ ከምናምን። ስለዚህ ቆይቶ በኋላ ሰለመ እሱ አንድ 5 ዓመት ከምናምን ወይም 6 ዓመት እንደሚሉ አሉ። አላ ኩሊ አህዋል በዛው በፊቱ ኒካህ ነው ቆየ ሰጡት። እንደገና አጭቶ አገባት፣ አልሙሂም አግብቷታል መልሶ። እሱ في باب النكاح እናያለን ኢንሻአላህ። ሰልሞ ሐርበ ሪዳ ላይ ነው የሞተው አቡል ዓስ ኢብኑ ረቢዕ። طيب ስሙ ላይ ብዙ ኺላፍ አለ። ለቂጥ የሚለውን ይይዛል አንድ ቀውል ማለት ነው። ወደሱ ነው ተርጂህ ያደረጉት። ስሙ ለቂጥ ይባል ነበር። አቡል ዓስ ኩንያ ነው። وبعث رسول الله صلى الله عليه وسلم رسول ላኩ ዘይድ ብን ሐሪሰተ ورجلا من الأنصار። ዘይድ ብን ሐሪሳ ብን ሙሐመድ ይባል ነበር። ተበኒ ይባል ሲደረግ ወደ አባቱ ተነሰበ። የረሱሉ عليه الصلاة والسلام መውላ ነው። እሱንና ከአንሷር አንድ ሶሐቢ አድርገው ምን አሏቸው? فقال كونا ببطن يأجج፣ የእጀጅ የሚባል ሸለቆ ላይ ተጠባበቁ፣ እዛ ሁኑ አሏቸው ዘይድንና ያንን አንሷሪው። حتى تمر بكما زينب فتصحباها፣ ዘይነብ ከመካ እየመጣች ነው፣ እናንተ ዘንድ እስከምታልፍ ድረስ እዛ የእጀጅ እስከምትመጣ ድረስ ጠብቁና ይዛችሁልኝ ኑ ልጄን አሉ። فخرجا حتى رجعا بها፣ የእጀጅ የሚባል ቦታ ድረስ ወጡ። ዘይድ ብን ሐሪሳና ጓደኛው እዛ መጣች እየተጠባበቋት ይዘዋት ወደ መዲና አመጧት ይላል። وقصة هجرتها طويلة ብዙ ረጅም ነው። ومؤلمة جدا በጣም ብዙ አይነት ስቃይ አጋጥሟታል ከመካ ወደ መዲና ስትደርስ ዘይነብ ቢንቱ ረሱልላህ ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሃ። ስለዚህ በዚህ አይነት መልኩ መን ከተደረገላቸው አቡል ዓስ ይገኝበታል ይላል። وكان في الأسرى ሱሀይል ብን ዐምር፣ ይህ ሰውዬ ደግሞ በረጅም ቅሳው ይመጣልናል። ረዲየላሁ ዐንሁ እሱም ሰልሟል። من مسلمة الفتح ነው። ሁደይቢያ በሚባል የሚታወቅ ሱልሕ አለ። ሱልሕ አልሁደይቢያ ይባላል። እሱ ላይ ረሱሉን ዓለይሂ ሰላቱ ወሰላም የተደራደረ ሰውዬ ኃይለኛ ተደራዳሪ አንቱ የተባለ ተከራካሪ ሰውዬ ነው ሱሀይል ብን ዐምር። እሱም በድር ላይ ተማርኮ ነበር ይላል። ወካነ ኸጢበን ሚስጣዕን፣ ይህ ሰውዬ በጣም በሊግ የሆነ ኸጢብ ነበረ። فقال عمر رضي الله عنه ሲማረክ ማለት ነው ሰውዬ፣ يا رسول الله انزع ثنيتي سهيل بن عمرو يدلع لسانه። ዑመር ምንድን ነው የሚሉት? በድር ላይ ሲማረክ ይህ ሰውዬ የዐምርን የፊት ጥርሶቹን አራቱን አውጡ ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ተንየ ማለት ይሄ የምንስቅበት ጥርስ ያሸባል። ከላይ ሁለት ከታች ሁለት። እነሱ ከወጡ ምላስ ብሎ እንደዚህ ይቅለበለባል ይላሉ። መናገር ራሱ አይለይም የሚለው እና እነሱን ሁለት ጥርሱን ይመዘዝ ነው የሚሉት ዑመር ብን ኸጣብ ረዲየላሁ ዐንሁ። ለምን ፈላ የቁም የድላዕ ሊሳኑ ማለት ምላሱ እንዲወጣ። ምላስ እንግዲህ ጥርስ ያሸባል ብዙ ፋይዳ አለው። አንዳንድ ሰው ስቅ ጥርስ ለመሳቂያና ለመብለያ ብቻ ይመስለዋል። ስንነጋገር ማስተዋጽኦ አለው ያሸባል። ሰውየው ጥርስ ከሌለው ላኢላሃ ኢለላህ ሙሐመድ ረሱሉላህ ምላስ አንድ ቦታ ቁጭ አይልም ያሸባል። አንዳንድ ሰዎች አይታችሁ ከሆነ ማለት ጫት ምናምን በልቶች ጫት ጥርስ እንደሚጨርስ ማንኛውም የሚቅመው ሰው ያውቃል። ያሸባል ጫት የጥርስ ምንድነው አዛ ነው። ስለዚህ ጥርስ ከሌለ ምላስ ዝም ብሎ ይጫወታል ውስጥ አንዴ ወደዚህ ይመጣል፣ አንዴ ወደዚህ ይመጣል፣ ምራቅ ሁሉ ሊወጣ ይችላል ራሱ። ስለዚህ አሁን እነዚህ ፊት ጥርሶቹ ይውጡና ምላሱ እንዲወጣ መልሶ ፈላ የቁሙ ኸጢበን ዐለይከ ፊ መውጢን አበደን፣ ማንም ቦታ ላይ ስለ ረሱል ስለ እርስዎ እየተሳደበ ኹጥባ ማድረግ አይችልም ብለው እንደ አይነት አስተያየት ሰነዘሩ ዑመር። بيد أن رسول الله صلى الله عليه وسلم رفض هذا الطلب፣ ይህን ፍላጎት የዑመርን አልተቀበሉትም፣ መለሱት ነው የሚለው። ረፍድ ማለት ተረከ هذا الطلب احترازا عن المثلى وعن بطش الله يوم القيامة አለ ረሱሉ عليه الصلاة والسلام። ይህ አንተ የምትለው ነገር ሙስላ ነው፣ ሙስላ አላረጉም፣ فيمثل الله بي ولو كنت نبيا፣ እኔ ነብይ እንኳን ብሆን ይሄንን ወንጀል ግፍ ከሰራሁ አላህ Subhanahu Wa Ta'ala እኔንም ያን የሰራሁትን አጸፋ ሊያደርግብኝ ስለምፈራ የዐምር ብኑ ሱሀይልን ጥርስ አላወጣም አሉና ረሱሉ ዓለይሂ ሰላቱ ወሰላም አልተስማሙም። የዑመር እዚህ ላይ በዛ አሳጠረው። ሌላ አህለ ሲየር የዘከሩት ይህ ሰውዬ ሰለመና ከዛ በኋላ እንደውም ያው ኸጢብ ነው፣ ያንን በላጋውን ሊነፍዕ ልእስላም ተጠቀመ። ስለዚህ የረሱሉ ዓለይሂ ሰላቱ ወሰላም አስተያየት አህሉ መካ ረሱሉ ዓለይሂ ሰላቱ ወሰላም ሲሞቱ የተረደዱ አሉ። ያ ሸባብ ብዙ ሰዎች ተረድደዋል። ዘካ አንሰጥም ያሉ የተረደዱ አህሉ መካ ሐሙ ቢዛሊክ፣ እኛስ ምንድነን መሐመድ ከሞተ እኛስ ሲባል ይህ ሰውዬ ወቀፈ ፊህም ሰደን መኒዓን፣ በጣም አህሉ መካ እንዳይረደዱ ባዕድ አላህ ተባረከ ወተዓላ ሰበብ የሆነው ሱሀይል እብኑ ዐምር ነው። መን ካነ ያዕቡዱ ሙሐመድን ፈኢነ ሙሐመድን ቀድ ማት አላቸው ይባላል። ልክ አቡበክር እንዳሉ ወመን ካነ ያዕቡዱ አላህ ፈኢነ አላህ ሐዩን ላ የሙት፣ የሰለማችሁት ለሙሐመድ ብላችሁ ነው እንዳላቸው አህሉ መካ። ስለዚህ መሐመድ ለአላህ ሙስሊም ነው፣ የአላህ ነቢይ ነው፣ ተልኮ ነው። እኛስ መሐመድ በሞተበት ለምን አንሞትም? ለምንድን ነው እንረደድ የምትሉ ብሎ በጣም በሊግ የሆነ ቂሳ እንደውም ማተምዲ በሊግ የሆነ ኹጥባ አናገራቸው። በዛ የተነሳ ሳይረደዱ በእስልምና ላይ ጸኑ ቢሰበብ ዐምር ብን ሱሀይል ይላሉ ሌሎች አህሉ ሲየር። ወኸረጀ ሳዕድ ብኑ ኑዕማን ሙዕተሚረን፣ ሳዕድ ብኑ ኑዕማን ከመዲና ወደ መካ ዑምራ ለማድረግ ሄደ ይላል። ፈሐበሰሁ አቡ ሱፊያን፣ አቡ ሱፊያን ብኑ ሐርብ እሱ ልጁ እዛ የተማረከ ልጅ ነበረው፣ በሱ ፈንታ ያዘው ይላል። ይህንን ሳዕድ። ወካነ እብኑሁ ዐምር ብኑ አቢ ሱፊያን ፊል አስራ፣ አስራ በድር ላይ የአቡ ሱፊያን ልጅ ዐምር ብኑ አቢ ሱፊያን የሚባል ነበር። ፈበዓቱ ቢሂ ኢላ አቢ ሱፊያን ፈኸላ ሰቢለ ሳዕድ። ስለዚህ ምርኮኛ በምርኮኛ መለዋወጥም ይቻላል። እንግዲህ አቡ ሱፊያን ዑምራ እንደመጣ ይሄንን ሳዕድ ብኑ ኑዕማንን ያዘው። ዑምራ ጨርስ ሲጨርስ እመለሳለሁ ሲል የት አባት ነው የምትመለሰው? የእኛ ልጆች እዛ ተማርከው አንተ በሰላም ዑምራ አድርገህ ትሄዳለህ ወይ ብሎ ሳዕድ ብኑ ኑዕማንን አገተው። ይሄን ሲሰሙ ረሱሉ ዓለይሂ ሰላቱ ወሰላም ልጅህን ብንልክልህ ትልካለህ ወይ ሲሉት ልጄን ካገኘሁ እልካለሁ አለ። ዐምር ብኑ አቢ ሱፊያንን ላኩለት። ይሄኛውን ሰውዬ እሱ ለቀቀው። ስለዚህ በብዙ አይነት ነው ታሳሪዎቹ የተለቀቁት ማለት ነው። ከፍለው የተለቀቁ አሉ፣ አስተምረው የተለቀቁ አሉ፣ ካለምንም የተለቀቁ አሉ፣ እስረኛ በእስረኛ ምርኮኛ በምርኮኛ የተቀያየሩ አሉ ለማለት ነው። ይሄን ያመጣው القرآن يتحدث حول موضوع المعركة። ቁርአን በተለይ ሱረቱል አንፋል በበድር ዙሪያ ያወራል ቁርአን ይላል። وحول موضوع هذه المعركة نزلت سورة الأنفال። ሱረቱል አንፋል የወረደችው حول معركة بدر الكبرى ስለሷ ዙሪያ ምክርም እየለገሰች አንዳንድ ጊዜም ደግሞ ወቀሳዎችን ተቅሲር ሲገኝ ስለተገኘ من بعد الصحابة እነዛን ወቀሳዎችንም ጨምራ በማዕረካዋ ላይ ያለ ምክር ለመለገስ ሱረቱል አንፋል ወረደች ይላል። وهذه السورة تعليق إلهي إن صح هذا التعبير። እንግዲህ አባባሉ የሚቻል ከሆነ የአላህ እርማት ነው ማለት እንችላለን። አንዳንድ ያልተስተካከሉ ነገሮችን እንዲያስተካክሉ አላህ Subhanahu Wa Ta'ala ሱረቱል አንፋል። على هذه المعركة يختلف كثيرا عن التعاليق التي ينطق بها الملوك والقواد بعد الفتح. ከዛ ይለያያል ይላል። إن الله تعالى لفت أنظار المسلمين أولا በመጀመሪያ ጊዜ የሙስሊሞችን እይታ አዞረ ይላል። إلى بعض التقصيرات الأخلاقية التي كانت قد بقيت فيهم አንዳንድ ጎደሎ ወይም አንዳንድ ማሳጠር የተገኘች ነበረች እነሱ ዘንድ፣ ይህንን ጎደሏችሁን ማሟላት አለባችሁ ወደ ማለት እይታቸውን መለሰ ይላል። وصدر بعضها منهم ليسعوا في تحلية نفوسهم። ይህን ያደረገው አላህ Subhanahu Wa Ta'ala ራሳቸውን በማጣራት ላይ ትኩረት እንዳረጉና ጥረት እንዳረጉ بأرفع مراتب الكمال وفي تزكيتها عن هذه التقصيرات እንደዛ ላይ የተከሰቱትን بعض التقصيرات ደግመው እንዳይደግሙ ከዛች ነፍሳቸውን ለማጥራት መጀመሪያ ላይ لفت الأنظار አደረገ ይላል። ثم ثنى بما كان في هذا الفتح። ከዛ ሁለተኛ ጊዜ ደግሞ ሱረቱል አንፋል ላይ አላህ ምንድነው የተናገረው? እዛ ፈትሕ ላይ የተገኘውን ነገር من تأييد الله وعونه ونصره بالغيب للمسلمين አላህ Subhanahu Wa Ta'ala አግዟችሁ አላህ Subhanahu Wa Ta'ala ረድቷችሁ እንጂ እናንተ 300 ምናምን ሆናችሁ 1000 ምናምንን በአቅማችሁና በዝግጅታችሁ አይደለም ብሎ አላህ Subhanahu Wa Ta'ala ነገራቸው። ذكر لهم ذلك ይህን አላህ Subhanahu Wa Ta'ala ያወሳላቸው لئلا يغتروا بشجاعتهم وبسالتهم በጀግንነታቸውና በብቃታቸው እንዳይሸነገሉ አላህ ላይ ተወኩል እንዳረጉ ነው ይሄን ያላቸው ይላል። فتتصور نفوسهم الغطرسة والكبرياء ወደ እነሱ ወደ ነፍሶቻቸው ኩራትና ማናለብኝነት እንዳይገባባቸው ወደ አላህ ነገራቸውን እንዲያስወክሉ በሁለተኛ ጊዜ ነስር ከአላህ መሆኑን ተእይድ ከሱ መሆኑንም አስታወሳቸው ይላል። በል የተወከሉ ዐለ አላህ አላህ ላይ ብቻ እንዲመኩ ወዩጢዑሁ አላህን እንዲታዘዙትና ወዩጢዑ ረሱለሁ ዐለይሂ ሰላቱ ወሰላም ረሱሉንም ታዛዥ እንደሆኑ ይላል። ثم بين لهم الأهداف ኢላማዎችንም አብራራላቸው። والأغراض النبيلة شريፍ ትላልቅ የሆኑ ቀስዶች التي خاض الرسول صلى الله عليه وسلم لأجلها هذه المعركة ለእሷ ምክንያት ማዕረከት በድርን ለምን ረሱሉ عليه الصلاة والسلام ውስጧ እንደገቡ አህዳፎችንና አግራዶችን አብራራላቸው። الدامية الرهيبة ودلهم على الصفات والأخلاق التي تتسبب في الفتوح في المعارك ማዕሪካ ዘመቻዎች ላይ ደግሞ ለፈትሕና ለነስር የሚያበቁ ስነ ምግባሮችና ጥሩ ጥሩ ሲፋቶች ምን እንደሆኑ እዛው في ሱረት አልአንፋል ላይ አብራራላቸው ይላል። ثم خاطب المشركين አላህ Subhanahu Wa Ta'ala ሙሽሪኮችንም ሙኻጠባ አረገ። والمنافقين ሙናፊቆች አስመሳዮችንም واليهود وأسار المعركة ሁላቸውም ووعظهم موعظة بليغة أيها النبي قل لمن في أيديكم من الأسرى إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم بليغ የሆነ ምክር ለሁሉም ሁለገብ ምክር ሰጣቸው ለሁሉም ይላል። تهديهم إلى الاستسلام للحق والالتزام به ያቺ መውዒዛ በሊጋ ወደ ለእስልምና የበታች ወደ መሆን የምትመራቸውና ሐቅ እንዲይዙ ወደ ሐቅ የምትመራ የሆነች ምክር ለሁሉም ከፊሎች ለገሰ ይላል። ثم خاطب المسلمين حول موضوع الغنائم ከዛ በኋላ ገናኢም የምርኮ ገንዘቦች በሱ ዙሪያ ሙስሊሞችን አላህ Subhanahu Wa Ta'ala አሳውቋቸዋል እዛው في ሱረት አልአንፋል ይላል። وقنن لهم مبادئ وأسس هذه المسألة የገናኢምን በሚመለከት መሰረቷንና ህግጋቷን አላህ Subhanahu Wa Ta'ala ደነገገላቸው ይላል። ثم بين وشرع لهم من قوانين الحرب والسلم በሰላምም ሲኖሩ በጦርነትም ሲኖሩ ምን አይነት ህግ እንደሚያስፈልጋቸው እሱን ደንግጎ አብራራላቸው ይላል። ما كانت الحاجة تمس إليها ሐጃው አስፈላጊነት ያለውን ሁሉ ነገር አብራራላቸው። بعد دخول الدعوة الإسلامية في هذه المرحلة እንግዲህ እስልምና ከአሁን በፊት ሙስተዳፍ ነበር። ከበድር በኋላ ግን የበላይነት እያገኘ ስለሆነ የበላይነት ስታገኙ የምትማርኩትን ሰዎች ስትዋጉ በምን አይነት መልኩ እንደምትዋጉ፣ ሰላም ስታገኙ በምን አይነት እንደምትኖሩ የሚለውን ቀዋኒን አልመባዲ ህጉን አላህ Subhanahu Wa Ta'ala አብራራላቸው ይላል። حتى تمتاز حروب المسلمين عن حروب أهل الجاهلية የሙስሊሞች ጦርነት ከአህሉ ጃሂሊያ ጦርነት እንድትለይ ይላል። ويتفوق المسلمون في الأخلاق والقيم والمثل ሙስሊሞች የበላይ እንዲሆኑ በአኽላቅ አልሐሰናም በቅየምም በሙስሉም። ويتأكد للدنيا أن الإسلام ليس مجرد وجهة نظر ለዓለም ለዱንያ እንዲታወቅ ማለት ነው። እስልምና አስተያየት ብቻ ሳይሆን بل هو دين يثقف أهله عمليا እስልምና ማለት እስልምና ውስጥ የገቡትን ሰዎች የሚያሰለጥንና በተግባር ላይ እንዲያውሉት የሚያዝ መሆኑን ዱንያ እንዲያውቅ ይላል። على الأسس والمبادئ التي يدعو إليها ثم قرر بنودا من قوانين الدولة الإسلامية التي تقيم الفرق بين المسلمين الذين يسكنون داخل حدودها والذين يسكنون خارجها. መጨረሻም ላይ ምን አለ? ህግጋት للدولة الإسلامية አላህ Subhanahu Wa Ta'ala አጽድቋል። ቀዋኒን የህግጋትን መሰረቶች አጽድቋል። ሙሃጅር የሆኑ ሰዎች ወደ መዲና ሂጅራ ያደረጉ ሰዎች ምን አይነት ደረጃ እንዳላቸው፣ ሂጅራ ያላረጉ ሙስሊሞች ደግሞ ምን አይነት እንደሚገባቸው መጨረሻ ሱራው አካባቢ በሱ ዙሪያ ነው የሚያጠነጥነው ማለት ነው። ስለዚህ በዛ አይነት መልኩ ሱረቱል አንፋል ማንን አስመልክታ ነው የወረደችው? ዑሙመን በድርን አስመልክታ ነው የወረደችው ይላል። ወፊ ሰነት الثانية من الهجرة فرض صيام رمضان ሁለተኛው ዓመት ላይ ረመዳን ግዴታ የተደረገው في السنة الثانية من الهجرة ነው ይላል። وفرضت زكاة الفطر ዘካቱል ፊጥርም ፈርድ የተደረገችው في السنة الثانية من الهجرة ነው አለ። وبينت أنصبة الزكاة الأخرى ሌላ ዘካዎች አሉ፣ የነሱ ልኳ የተብራራው في السنة الثانية من الهجرة ነው። የብር ዘካ፣ የፊዳ የዘሀብ ዘካ የወርቅ ማለት ነው። የግመል፣ የፍየል፣ የከብት ስንት እንደሆነ አመት መሙላት አለበት፣ ከስንት ጀምሮ ነው የሚወጅበው? ይሄን የተብራራው في السنة الثانية من الهجرة ነው ይላል። وكانت فريضة زكاة الفطر وتفصيل أنصبة الزكاة الأخرى تخفيفا لكثير من الأوزار التي كان يعانيها عدد من المهاجرين اللاجئين إلى ይህን አለማለት ነው ጥሩ ብለናል። ሙሃጅሪን የሚለው ብቻ ይበቃዋል። ስለዚህ ዘካና ሰደቀተል ፊጥር ደግሞ ግዴታ መደረጉ የተሰደቱ መጠጊያ የሌላቸው ሙሃጅሮች ስላሉ የእነሱን ችግር ለማቅለልም ጭምር ነው ድንገጋው የመጣው ይላል። ካኑ ፉቀራአ ላ የስተጢዑነ ضربا في الأرض በመሬት ላይ እንግዲህ ሄደው መከሰብ መስራት ስለማይችሉ ለነሱ ድህነትን ለማቅለልም ሲባል ነው አንሲበተ ዘካና ዘካተል ፊጥር ሌሎችም የተደነገጉት ይላል። ومن أحسن المواقع وأروع الصدقات ይላል أن أول عيد تعيد به المسلمون في حياتهم هو العيد الذي وقع في شوال سنة 2 من الهجرة። ይሄ እንግዲህ ዒድ ያሸባብ ሁለተኛው አመት ላይ ከሆነ ሁለተኛው አመት እዛው ረመዳን ላይ 17ኛ ቀን ላይ ነው ብለናል። በድር የተከሰተች እዛ ላይ ያንን ነስር አላህ Subhanahu Wa Ta'ala ስላጎናጸፋቸው ረመዳን 17 ከሆነ እንግዲህ ከስንት ቀን በኋላ ነው ዒድ የሚሆነው? ያሸባብ ወይ ከ12 ቀን በኋላ ወይ ከ13 ቀን በኋላ 30 ከሆነ ከ13 ቀን በኋላ፣ 29 ከሆነ ከ12 ቀን በኋላ እንግዲህ ማሻአላህ በጣም ታይቶ ተሰምቶ የማይታወቅ ደስታ ተጎናጽፈው ነው ሶላተል ዒድ የሰገዱት ለመጀመሪያ ጊዜ። إثر الفتح المبين الذي حصل لهم في غزوة بدر فما أروع هذا العيد السعيد من ያማረ አደረገው ይላል። الذي جاء به الله بعد أن توج هامتهم بتاج الفتح والعز ጭንቅላቶቻቸውን ወይም ራሳቸውን بتاج الفتح والعز ከጌጠላቸው በኋላ ይላል። وما أروق منظر تلك الصلاة التي صلوها بعد أن خرجوا من بيوتهم يرفعون أصواتهم بالتكبير والتوحيد والتحميد ከቤታቸው እየከበሩ አልሐምዱሊላህ አላሁ አክበር እያሉ ከወጡ በኋላ የሰገዷትን ሶላት ምን ያማረች አደረጋት ይላል። وقد فاضت قلوبهم رغبة إلى الله وحنينا إلى رحمته ورضوانه ወደ አላህ አዘንታና ወደ አላህ ውደታ የናፈቁ ነው ማለት ነው። بعدما أولاهم به من النعم وأيدهم به من النصر وقد ذكرهم بذلك አላህ Subhanahu Wa Ta'ala እንዲህ በማለት አስታውሷቸዋል ይላል። ወዝኩሩ ይላል አላህ Subhanahu Wa Ta'ala ያሸባብ ያለፈውን ማንሳት አያስፈልግም። አሁን አላህ ምንድነው የሚላቸው ሰሃቦችን? ወዝኩሩ አስታውሱ፣ ኢዝ አንቱም ቀሊሉን እናንተ ትንሽ ጥቂቶች በነበራችሁበት ሰዓት ያለውን ሁኔታችሁን እንዳትረሱ አስታውሱ፣ ወደ ኋላ ተመልከቱ ነው የሚላቸው። ሙስተጥዓፉነ ፊል አርድ በመሬት ላይ ደካሞች የነበራችሁበትን ጊዜ አስታውሱ። መካ የነበራችሁበትን ማለት ነው። መካ ምን አይነት ስቃይ እንዳሳለፉ እንዳትረሱ ያንን ነው የሚላቸው አላህ Subhanahu Wa Ta'ala። ተኻፉነ ስትፈሩ የነበረውን አስታውሱ። አን የተኸጠፈኩም الناس ሰዎች ሊነጥቋችሁ ማለት ተኸጡፍ ወይም ኸጥፍ ማለት አንድ ነገር በሱርዓ መያዝ፣ መጥተው ሰዎች እናንተን ሊቋሳ ሊያረጓችሁ የምትፈሩበትን ሰዓት አስታውሱ። ፈአዋኩም الناس ማለት ላይ ቁረይሾች ናቸው ይላሉ። ፈአዋኩም በመድ ፈአዋኩም አላሁ Subhanahu Wa Ta'ala አስጠጋችሁ። ላይ ሙፈሲሮች ለሁለት ይፈስራሉ። ኢብኑ አባስ ወመን መዐሁ ፈአዋኩም ኢለል አንሳር ወደ አንሳሮች አስጠጋችሁ ማለት ነው አሉ። ሌሎቹ ደግሞ ስዲ ወመን መዐሁ ፈአዋኩም ኢለል መዲና አንድ ነው እኮ ኢለል አንሳርም ኢለል መዲና ብንል ሁለት ምንድን ናቸው? አንሳርም ያሉት መዲና ነው። መዲናም እንግዲህ አንሳሮች ናቸው። ብቻ ወደዛ አላህ አስጠጋችሁ ይላል። ወአየደኩም ቢነስሪሂ በእርዳታው አበረታችሁ። ያው በመላእክታ ያላለ በአንሳሮችም ያላለ አልሙሂም በእርዳታው አላህ Subhanahu Wa Ta'ala አበረታችሁ። ተእይድ ማበርታት። ወረዘቀኩም ሚን አጠይባት ከሐላል ደግሞ ነገር አላህ Subhanahu Wa Ta'ala ረዘቃችሁ፣ ገናኢምን ማለት ነው። ሌላውንም ነገር ለዓለኩም ተሽኩሩን ታመሰግኑ ዘንዳ ነው ይሄን ያደረገላችሁና አመስግኑኝ እንዳትረሱ ነው የሚለው። እኛም ማመስገን አለብን። ያ ሸባብ አሁን ሐላል ወር በፊት እንደዛ አይነት መስጊድ ነበር እንዴ? የለም። ያሸባብ ከረመዳን በፊት መስጊዳችን እንዴት ነበር? የሚያስታውስ አለ የለም? ሰው በዛ ሲል ያሸባብ እዛ ነበር የሚሰገደው እኔ ከመጣሁ ወዲህ ማለት ነው። አሁን ግን አልሐምዱሊላህ እንደውም አላህ ይዒና ያሸባብ ተረፍ እያለ ነው መስጊዱ። አሁን ሰው አነስ መስጊዱ ምን እያለ ሰው አነስ መስጊዱ በዛ ማለት የለበትም። ያሸባብ መስጊዱ መሙላት አለበት። አሁንም እናመሰግናለን አልሐምዱሊላህ ይሄን ያደረገልን ጌታ አላህ እንዲጨምረን ወደፊትም። ስለዚህ ያለፈውን ነገር አይረሳም። ያሸባብ ብዙ ሰው በእግሩ የሚሄድ ነበር መሀላችን። እኔም ብቻ ጫማ የማይለብስ ሰው ነበር ያሸባብ። እናንተ እንግዲህ ከፊት ጀምሮ የምትለብሱ ከሆነ እናንተ ታውቃላችሁ። ያለፈ ሀለት አይረሳም። ምክንያቱም ያለፈውን ሀለትህን ከረሳ በዱንያ ብቻ ነው መግሩር የምትሆነው፣ የበላይህን ነው የምታየው። ረሱል ዐለይሂ ሰላቱ ወሰላም በዱንያ የበላያችሁን አትዩ ብለዋል። የበላይህን ካየህ አንተ ዘንድ ያለውን ጸጋ አታመሰግንም። የበታችህን ካየህ ግን በዱንያ ማለት ነው ታመሰግናለህ። በአዕማል አልኸይር ከሆነ በዲን ስራ ከሆነ የበላይህን ነው የሚባለው። ምክንያቱም አርአያ አድርገህ የምትይዘው እሱ የሚሰራውን የምትሰራ። በዱንያ ከሆነ ግን ስለዚህ አላህ Subhanahu Wa Ta'ala እንዳስታውሱ አዘዛቸው። እኛም እዛ ውስጥ አለን ማለት ነው። አይ ሰዓት ዘመን ያደርግ አይ ስለዚህ አሸባብ በድር አለቀ። ብዙ ጊዜ ነው የቀራነው። ማሻአላህ አንዳንድ ጊዜ ማስታወስ ያስፈልጋል። ሰዓት ሲገኝ ሙራጃዓ ሙዛከራ ማድረግ ያስፈልጋል ብያለሁ። እንግዲህ በድር ሙስሊሞች በነስር ተጎናጸፉ፣ ኩፋሮች ደግሞ ቢኸሳኢር ሙኑ ቢኸሳኢር ፋዲህ በጣም ኪሳራ ደረሰባቸው። ግን ነስር መገኘት ማለት ደስታ ብቻ አይደለም። ያሸባብ ነስር ሲገኝ እዛ ነስር ላይ ብዙ መከራ አለ። ወፊዕለን ይኸው ነው የተከሰተው። በድር ላይ ረሱል ዐለይሂ ሰላቱ ወሰላም ነስር አግኝተው ሲመለሱ ብዙ ሰዎች ለማስመሰል የሰለሙ ስለነበሩ ውስጡን ግን ሌላ ስራ እየሰሩ ነበር። ይህንን ነስር በምን አይነት መልኩ እንዲረሳ እናርገው እያሉ ማለት ቁረይሾች እንዲረዱ ነስር እንዳገኙ ቁረይሾች አንደኛ ደም እንመልሳለን ብለው ነግሬያቸዋለሁ። ያ አቡ ሱፊያን ይዟት ያመለጠችው ቲጃራ ወደ ባለቤቶቻቸው አልተሰጡም፣ ተቀምጣለች። ደም ሳናፍስ እንዳታለቅሱም ተብሏል። ይህን ንብረታችሁን ሁለተኛ ገንዘብ አዋጡ አንልም፣ ይኸው ያለው እጃችን ላይ ያለ ገንዘብ እዚሁ እንዲጸድቅ አፉ በሉ ተብለው አፉ ብለዋል። ኩፋር ቁረይሽ ሁላቸውም በስምምነት ለኡሑድ ለመዘጋጃ ማለት ነው። ከዛ የሁዶችም አሉ ሙናፊቆችም አሉ። እነሱም ውስጥ ውስጡን ይሰሩ ነበር ይህንን ነስሩን ሀዚማ ለማድረግ ማለት ነው። ወፊዕለን ያው ኡሑድ ላይ እንመጣበታለን። እንግዲህ ያ ሁሉ ጥረታቸውን አድርገው አድርገው ኡሑድ ላይ እነዛ ሩማቶችም ረሱልና ዐለይሂ ሰላቱ ወሰላም ትእዛዝ በመክለፋቸው ሳቢያ ትንሽ የተወሰነ ሰሃቦች አንድ 70 የሚሆኑ ተገደሉ። አሁን የሚለው النشاط العسكري بين بدر وأحد፣ بين بدر وأحد የተደረጉ ወታደራዊ እንቅስቃሴዎች አሉ፣ እነሱን እናያለን ይላል። إن معركة بدر كانت أول لقاء مسلح بين المسلمين والمشركين። በድር የመጀመሪያ ጦር ሰራዊት ሲገናኝ ነው ይላል። بين المسلمين وأعدائهم وكانت معركة فاصلة የለየች አላህ سبحانه وتعالى سماها يوم الفرقان أكسبت المسلمين نصرا حاسما شهد له العرب قاطبة ለሙስሊሞች በጣም ትልቅ የሆነ ነስርን አስገኝታላቸዋለች ይላል። አረቦች በስምምነት ወይም በጥቅል የመሰከሩለት የሆነ ነስር አስገኝታቸዋለች ይላል። والذين كانوا أشد استياء لنتائج هذه المعركة ለዚህ ዘመቻ ውጤት በጣም ሙተአሊሚን በጣም ያመማቸው ሰዎች እነማን ናቸው? هم أولئك الذين منوا بخسائر فادحة مباشرة በጣም በኪሳራ የተሞከሩና ኪሳራ ያጋጠማቸው ሰዎች እነሱ ነበር ከበድር ዘመቻ በጣም የታመሙትና ያመማቸው። وهم المشركون አንደኛ ሙሽሪኮች በድር በተከሰተው ነስር በጣም ሙተአሊሞች ነበሩ፣ አሟቸው ነበር ነው በጣም ነበረ የታመሙት ይላል። أو الذين كانوا يرون عزة المسلمين وغلبتهم ضربا قاسما على كيانهم الديني والاقتصادي وهم اليهود። ሁለተኛ ደግሞ ከበድር ላይ ከተገኘው ነስር በጣም የታመሙት እነዚህ ነበሩ ይላል የሁዶች። የሁዶች እንግዲህ ሙስሊሞች መረዳታቸው ሙስሊሞች የበላይ መሆናቸው አንደኛ ሃይማኖታቸውን የበታች ያደርግብናል ስለሚሉ፣ ሁለተኛ ኢኮኖሚያችንን ያሽቆለቁለዋል ብለው ስለሚያምኑ ከሙሽሪኮች ቀጥለው بغزوة بدر الكبرى የታመሙት የሁዶች ነበሩ ይላል። فمنذ أن انتصر المسلمون في معركة بدر እዛ ላይ ነስር ካገኙ ጀምሮ كان هذان الفريقان ሙሽሪኮችና ይሁዶች ነበሩ يحترقان غيظا በጣም ይቃጠሉ ነበር ከቁጣ በኩል ይላል። وحنقا على المسلمين በሙስሊሞች ላይ በጣም ከመሐሰድን በምቀኝነት በጣም ቀልባቸው ይቃጠል ነበር ሙሽሪኮችና የሁዶች ይላል። ለዛ ማስረጃ ሲያመጣ لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ይላል። لتجدن ታገኛለህ ወላሂ ማለት ነው። ላሚቱ لام القسم ትባላል። أشد الناس ከሰዎች ሁሉ በጣም የበረቱ ሆነው ታገኛቸዋለህ። عداوة ከጥላትነት በኩል للذين آمنوا ለነዛ ላመኑት ሰዎች ጥላትነታቸው በጣም የበረታ ሆኖ የምታገኘው اليهود የሁዶችን ነው። አይሁዶች በጣም ከጥላት ሁሉ ከባድ ጥላቶች እነሱ ናቸው። والذين أشركوا ሁለተኛ ደግሞ ያሻረኩት ሰዎች ሙሽሪኩ ቁረይሽ ومن معه እነሱ ሁለቱ በጥላትነት በኩል በጣም የበረታ ጥላቻ አላቸው ይላል አላሁ Subhanahu Wa Ta'ala። وكانت في المدينة መዲና ውስጥ ደግሞ ነበር ይላል بطانة للفريقين ለሁለቱም ቡድኖች ለሙሽሪክ ቁረይሽም ለይሁድም ምስጢረኞች ጓደኞች ነበሯቸው መዲና ውስጥ ይላል። دخلوا في الإسلام እስልምና ውስጥ የገቡ حين لم يبق مجال لعزهم إلا في الإسلام ለነሱ ለዒዛቸው የበላይነት ለመሆን ለማግኘትና ገንዘባቸውንም ህይወታቸውንም ለመጠበቅ እስልምና መግባት እንጂ ሌላ አማራጭ ሲያጡ ዛሂረን ወደ እስልምና የገቡ ውስጣቸው ወዳጅነታቸው ለይሁዲና ለሙሽሪኮች የሆኑ ነበሩ ይላል። وهم عبد الله بن أبي وأصحابه። ولم تكن هذه الفرقة الثالثة أقل غيظا من الأوليين። ሶስተኛዋ ሙናፊቅ የተባለችው ቡድንም ከይሁድና ከሙሽሪክ ቁረይሽ ከነሱ ያነሱ አልነበረም። በድር ላይ የተከሰተው ነስር ለሙስሊሞች የሚያስቆጣቸውና የሚያሰቃያቸው በመሆን ከሁለቱ ቡድኖች ያነሱ አልነበሩም። وكانت هناك فرقة رابعة ሁለተኛ ደግሞ ጀማዓ ነበሩ ይላል። وهم البدو الضاربون حول المدينة በመዲና ዙሪያ የሚኖሩ ዘላኖች ያሉ የገጠር ነዋሪዎች ይላል። ሁለት አራተኛ ቡድን لم يكن يهمهم مسألة الكفر والإيمان እነሱን የሚያሳስባቸው ማን ከፈረ ማን አመነ ማን ሰለመ ማን ከፈረ ሳይሆን ولكنهم كانوا أصحاب سلب ونهب የሚኖሩት የሰውን ገንዘብ በመቀማት የወሮ በላዎች ነበሩ ማለት ነው። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ነስር ማግኘታቸውም ለነዛ ጥሩ አልነበረም። ምክንያቱም ረሱሉ ዓለይሂ ሰላቱ ወሰላም ነስር ካገኙ የሰው ገንዘብ አትቀሙ ሊሏቸው ነው ወደ እሳቸው። ይሄ ናህብና ሰልብ የሚባለው ነገር ህገወጥ ነው፣ በሐራም እንዴት የሰው ገንዘብ ትበላላችሁ ይሏቸው ስለነበረ ፈአኸዘሁም القلق አለመረጋጋት ያዛቸው። ወጠረቡ ለሃذا الانتصار ረሱሉ ዓለይሂ ሰላቱ ወሰላም ላጋጠማቸው ነስር በጣም ተምታታባቸው እነሱ ነው የሚለው። ወኻፉ አን ተቁመ ፊል መዲነቲ መዲና ላይ መገኘቷን ፈሩ። ደውለቱን ቀዊየቱን ተሑሉ በይነሁም ወበይነ اكتساب قوتهم عن طريق السلب والنهب። ስለዚህ መዲና ላይ ቀዊ የሆነ እስላማዊ የሆነ ደውላ ይመሰረትና የእኛን አካሄድ የሚጻረር ደውላ ይገኛል ብለው እሱን ፈሩ። ፈጀዐሉ የሕቂዱነ ዐለ ልሙስሊሚና በሙስሊሞች ላይ በጣም የሚሐስዱና የሚቆጡ ሆኑ። ወሳሩ ለሁም አዕዳአ ለሙስሊሞች ጥላት ሆኑ እነዚህ አልአዕራቡ አለዚነ የስኩኑነ ሐውለ አልመዲና። ወተበየነ ቢሃዛ አሁን ባልነው ግልጽ ሆነ አነ ልእንቲሳረ ፊ በድር በድር ላይ ሙስሊሞች ነስር ማግኘታቸው ከማ ካነ ሰበበ ሊሸውከት ልሙስሊሚነ ወዕዝህም ለሙስሊሞች ቁዋና የበላይነት ምክንያት እንደመሆኑ ሁሉ ወከራመትህም ከዛሊከ ካነ ሰበበን ሊሕቅድ ጀሃት ሙተዓዲዳ በጣም ተለያዩ ብዙ የሆኑ ጀሃቶች እነሱ በሙስሊሞች ላይ ለመጥላታቸው ምክንያት መሆኑ ግልጽ ሆነ ይላል።
وكان من الطبيعي أن يتبع كل فريق ما يراه كفيلا لإيصاله إلى غايته። ሁሉም ቡድን ወደ ዓላማዬ ለማድረስ ዋስትና አለው ያለውን ነገር መስራት ይህ ደግሞ من الطبيعي ነበር ይላል። فبينما كانت المدينة وما حولها تظاهر بالإسلام وتأخذ في طريق المؤامرات والدسائس الخفية، كانت فرقة من اليهود تعلن بالعداوة። እዛ መዲና ያሉ ሰዎች ዛሂራቸው ሙስሊም ነን ብለው ሙናፊቆቹ በውስጥ ሌላ ነገር እየሰሩ እያሉ የሁዶች ደግሞ በጠላትነት ግልጽ ያወጡ ነበር ይላል። وتكاشف عن الحقد والغيظ ምቀኝነትንና ቁጣንም ግልጽ ታወጣ ነበር። وكانت مكة፣ መካ ማለት ቁረይሾች ማለት ነው። በዛ ሰዓት تهدد بالضرب القاسم፣ ጀርባ ቆራጭ ከሆነ ምት በጣም ያስፈራሩ ነው። وتعلن بأخذ الثأر፣ ደምን በመያዝም ግልጽ ታውጅ ነበር። والنقمة፣ ቅጣት እናደርሳለን በሙስሊሞቹ እያሉ ያውጁ ነበር። وتهتم بالتعبئة العامة جهارا፣ በግልጽ ታዕቢአ ሙሐመድን መዋጋት እንፈልጋለን፣ ወዶ የሚገባ ካለ በዚህ ካለዛ ይህን ያህል እንሰጣለን እያሉ ያስተጋቡ ነው። وترسل إلى المسلمين بلسان حالها تقول: ولا بد من يوم أغر محجل يطول استماعي بعده للنوادم የሚል ድሮ የተባለ ሽዕር ነው። እሱን ይልኩ ነበር። وفعلا فقد قادت غزوة قاصمة إلى أسوار المدينة። በማስፈራራት ብቻ አልቆሙም ቁረይሾች፣ ዘመቻን መሩ ይላል። ወደ መዲና አጥር የደረሰች መዲና አካባቢ ነው ብለናል። ኡሑድ ያሸባ عرفت في التاريخ بغزوة أحد፣ ኡሑድ በመባል በታሪክ የኡሑድ ዘመቻ በመባል የምታወቅ እሷን ደም ለማፈስና ደም ለመመለስ ነው መዲና አካባቢ የመጡት ይላል። والتي كان لها أثر سيء على سمعة المسلمين وهيبتهم፣ በሙስሊሞች ስም ላይና በሙስሊሞች ደረጃ ላይ በጣም መጥፎ የሆነ ቃና ያላት ዘመቻን ቁረይሾች መሩ ይላል። ولقد لعب المسلمون دورا هاما፣ ሙስሊሞችም ዝም ብለው አላዩም። ያሸባብ ነስሩ ብቻ አግኝተናል ብለው ዝም አላሉም። እነሱም በጣም ወሳኝ የሆነ للقضاء على هذه الأخطار፣ በእነዚህ አደጋዎች ላይ ለመፍረድ ወይም ደግሞ ለማስቀረት እኒህን አደጋዎች ብዙ ስራ ሰርተዋል ይላል። تظهر فيه عبقرية قيادة النبي صلى الله عليه وسلم፣ የረሱሉ አመራር ብቃቱ ግልጽ የምትሆንባት፣ وما كان عليه من غاية التيقظ፣ በጣም የነቁ እንደመሆናቸውንም የሚታወቅበት حول هذه الأخطار وما كان عليه من حسن التخطيط للقضاء عليها، ونذكر في السطور الآتية صورة مصغرة منها ይላል። ረሱሉ عليه الصلاة والسلام ነስር ካገኙ በኋላ በድር ላይ ያ ነስሩ ዘላቂ እንዲሆንና ነስሩን አሁን ያልናቸው ጠላቶች እንዳያበላሹ የሰሯቸው ስራዎች አሉ። ያሸው ነስሩ ሀዚማ ሆኖ እንዳይገለበጥ ከነዛ መካከል እንግዲህ ወደፊት በሚመጣው ደርስ ገዝወት በኒ ሱለይም እናያለን። ሙአመራ لاغتيال النبي صلى الله عليه وسلم እናያለን። ገዝወት በኒ ቀይኑቃ እናያለን። ኢላ አኺር ኪታብ ኢንሻአላህ እናያለን። ስለዚህ ከረሱሉ ዓለይሂ ሰላቱ ወሰላም ስራ የምንማረው ያሸባብ ረሱሉ ዓለይሂ ሰላቱ ወሰላም የሰሩትን ለመስራት የቻልነውን ያህል ንያ ማድረግና መንቀሳቀስ ያስፈልገናል ነው። አላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድ።